ፓስተር ራስን መጀመሪያ ለታስተዋውቅ።
ተፈራ ላምቤቦ የሚባል ሰው የመጀመሪያ ጊዜ ጌታን የመሰከረልኝ።
እስኪ ወደ አገልግሎት እንዴት ልገባ ቻልክ?
የመጀመሪያ interview ነው የተሰራሁት።
በምን በምን ውስጥ አገልግላል?
በስሏል፣ አሁን በደንብ በስሏል። ይሄ ሰው መብሰል ብቻ አይደለም እንደው ሙክክ ብሏል ብለው
በእነዚህ ረጅም ዓመት ስትመጣ ካጋጠሙክ እስኪ ማትረሳቸው ገጠመኞች ካሉ?
ከኦርቶዶክስም አይደለም የሄድኩት፣ ከበሮ መታ ነበር።
በጣም ደስ ይላል። ትልቅ ትምህርት የሚሰጥ።
የአካባቢያችን ሰው አይደለም ሌላ ብሔር ነው ብሎ አንዴ ታንሱብኝ ማለት ነው። ወይ ጌታን ወይ ብሔርን መምረጥ ያስፈልጋል።
እስኪ ፓስተር ስለ ቤተሰብ።
ወደ ጌታ የሄዱ አገልጋዮች ሚስቶችን ጥሪ እናደርጋለን ብሎ ቢያደርግ ያሉበት ቦታ ምን ላይ ነው ብላችሁ ብትፈልጉ እጅግ የሚያሳዝን የሚያስለቅስ።
እንዴት ነው አገልግሎትና ቤተሰብ?
እኔ በዚህ አቋሚ በመጽናቴ ሁሉም ብሔር ለእኔ ቤተሰብ ነው። በብሔር ውጥረት አንድ ሰው ጦር ይዞ የገባ ሰው አይቻልም church ውስጥ ወደ የትኛው ሊወጋ ነው እያልኩ።
ካውንስሉ ያጋጠማቸው ተግዳሮቶች ምን አይነት ናቸው?
ምንም ጩኸቱ ጩኸት ውጭ የፈጠረው ነገር የለም። መግለጫው አየሩን ከማጨናነቅ ውጭ የፈጠረው ነገር የለም።
ብዙ ተተኪ ትውልዶች አሉ እና ለእነሱ ጥያቄ ነው ብዬ ነው እና
የተለያየ አስተምህሮ ያለን አብረን ነው። ዘይት መሸጥ አይቻልም፣ ውሃ መሸጥ አይቻልም።
አሁን ሲታይ ካውንስሉ ትንሽ ወደ መቀዛቀዝ ነገር እየገባ ስለሆነ
3 በ4 ቢሮ ውስጥ ነው አንድ ካሜራና አንድ ሱፍ ይዘው ሰማይ ምድር የሚገለብጡ ሰዎች አሉ። ካውንስል በፌስቡክ አልተቋቋመም፣ በፌስቡክ አይፈርስም።
ትውልዱ ምን አይነት መልእክት አለ?
በዚህ አጋጣሚ እንደወደዱ ስላገኘ ለመሪዎች መልእክት አለ።
ሻሎም ውድ የኪንግደም ግሎሪ ቲቪ ቤተሰቦች እንደምን አላችሁ? በያላችሁበት ቦታ ሰላማችሁ ይብዛ እያልን ይህ ዘውትር ወደ እናንተ ይዘንላችሁ የምንቀርበው የኪንግደም ሾው ፕሮግራማችን ተጀምሯል። ዛሬም እንደተለመደው በተለየ እንግዳ ደግሞ ይዘንላችሁ ቀርበናል። ይህ ፕሮግራም እናንተን ያስተምራችኋል፣ እናንተን ያንጻችኋል፣ ለእናንተ ትኩረት ይሰጣችኋል ብለን እናምናለን። እስከ ፕሮግራሙ ፍጻሜ ድረስ ደግሞ አብራችሁ እንድትቆዩ ጋብዛችኋለሁ። ዛሬም በተለየ እንግዳ ሌላ አዲስ እንግዳ ይዤላችሁ ቀርቤያለሁ። እስከ ፕሮግራሙ ፍጻሜ ድረስ አብሬያችሁ ቆየው። እኔ ኢየሩሳሌም አለሙ ነኝ። መልካም ቆይታ ይሁንላችሁ። እንኳን ደህና መጣ ፓስተር። በመጀመሪያ ይህንን ፈቃደኛ ሆነ ይህንን interview ስለፈቀድክልን ከልብ የሆነ ምስጋና በኪንግደም ሾው እንዲሁም በኪንግደም ግሎሪ ቲቪ እናመሰግናለን። እስኪ ፓስተር ራስን መጀመሪያ ለተመልካቾቻችን በደንብ ታስተዋውቅልን።
መልካም፣ እንግዲህ መጋቢ ጌትነት ለማ እባላለሁ። አሁን በዚህ በኢትዮጵያ ወንጌል አማኞች አብያተ ክርስቲያን ካውንስል የጽህፈት ቤት ኃላፊ ሆኜ ነው የማገለግለው። በቃለ ሕይወት ቤተክርስቲያን ውስጥ ነው እንግዲህ ያለሁት፣ ጌታን የሚያገኘሁት። አራት ልጆች አሉ።
በጣም ደስ ይላል።
ሁለቱ መንታዎች ናቸው።
በጣም ደስ ይላል።
ጥሩ የጸሎት ሴት ባለቤት አለች። እግዚአብሔርን የሚፈራ ቤተሰብ እግዚአብሔር ሰጥቶኛል። እግዚአብሔርን የሚወድ እግዚአብሔርን የሚፈራ ቤተሰብ ህይወት እንግዲህ ከጌታ ጋር መልካም ሆኖልን ጌታን እያገለገልናለን። በዚህ ጊዜ በኢትዮጵያ ቃለ ሕይወት ቤተክርስቲያን የአዲስ አበባና አካባቢው ቀጠና አለ። የኢትዮጵያ ቃለ ሕይወት 12 ቀጠኖች አለ። ከዛ ቀጠና አንዱ በሆነው በሰብሳቢነት አገለግላለሁ። በአጥቢያም ፉሪ ሁርቡ ቃለ ሕይወት ቤተክርስቲያን ላይ በአጥቢያም እንደዚሁ አገለግላለሁ። ይህን ይመስላል።
በጣም ደስ ይላል። በደንብ ነው ያብራራልን ፓስተር። እስቲ አሁንም ቅድምም ጀማምረዋል፣ ጌታን እንዴት እንዳገኘ ወይም ጌታ ወደ አንተ እንዴት መጣ፣ እንዴት አገኘክ?
መልካም፣ እንግዲህ ይሄ ጥሩ ጥያቄ ነው። አስቀድመን የተነሳንበትን ማወቅ ለምናገለግለው አገልግሎት ወደፊትም ለሚኖረን የአገልግሎትና የህይወት አቅጣጫ ጥሩ መነሻ ይሆናል። እኔ ኦርቶዶክስ ቤተክርስቲያን ነው መጀመሪያ የነበርነው። ቤተሰቦቼ ሁሉም ኦርቶዶክስ ናቸው። የኔ ቤተሰቦች ያው ከቤተሰቦቼ እኔ ነኝ የወንጌል አማኝ ጴንጤ አማኝ ማለት ነው። ያው ለተመልካቾቻችን ቶሎ እንዲገባ ነው። የመንግስት ስራ ነው የምሰራው በአንድ ፌዴራል ቢሮ የመንግስት ስራ ነበር የምሰራው። ለዛ ስራ ወደ ደቡብ ክልል ሾኔ የምትባል ከተማ ባደዋቸው ከተማ ለስራ በሄድኩበት ቃለ ሕይወት church 1987 ላይ እዛ ጌታን አገኘው ማለት ነው። የቤተ ክርስቲያኒቱ መሪ እንግዲህ ረጅም ዓመት ስለሆነ I don't know፣ ተፈራ ላምቤቦ የሚባል ሰው ነው መጀመሪያ ጊዜ ጌታን የመሰከረልኝ። በኋላ ይጸለይ ነበር፣ በጣም ጥብቅ ጸሎት እዛ፣ እና እንዲሁ በስራ ስለተዋወቅን እኔ ቤታቸው ሄድ ነበረ እና የወንድማችን ቤት ከቤተ ክርስቲያኒቱ ፊት ለፊት ላይ ነው። እና ሌላም ደግሞ እንዲሁ ዘካርያስ የሚባል ወንድም እዛ ነበር። በጣም ጥሩ ወዳጆች ናቸው። ሲጸልዩ አብሬ ስጸልይ፣ ሲያመልኩ እኔ አብሬ እያመለኩ ያው ቤተሰባዊነቱ ቀጠለ ማለት ነው። ጌታን መሰከሩልኝ። ቶሎ ለመሸነፍ ትንሽ ጠንከር ያልኩ ይመስለኛል። በኋላም ሲነግሩኝ አጋጣሚ ነው ደግሞ በወቅቱ የምሰራበት ቦታ እንደዚህ አይነት እምነትን ማራመድ በዚህ ጊዜ ትንሽ እዛ ጊዜ ይከብዳል እና ይሁን እንጂ ግን ያው ጌታ መልካም ማለት ነው። ምሽት ምሽት ደህንነት እየተማርኩ ነበር። በኋላ ጌታን መቀበል ሲታወቅ ወደ ዓለም ገበያ የሚባል ቦታ ተዘዋወርኩ። እዛም ሄጄ የቃለ ሕይወት church እዛም አለ። እዛም እያመለኩ ሙሉ ወንጌል ቤተክርስቲያን ክብሮም የሚባል ሰው እዛ ነበር። እንደው ተዋወቅን በጣም በስራም በምንም፣ አንዳንድ ከ church ጋር የተገናኘ ስደትም የነበረበት አካባቢ ጊዜም ነበረ እና ረዳዋቸው። በነበረኝ አጋጣሚ ረዳዋቸው። አማኝ መሆኔንም ከዛ በኋላ ነገርኳቸው። አቋርጬ የነበረውን ትምህርት ቃለ ሕይወት ቤተክርስቲያን እያስተማረችኝ እነርሱም አይ እኛም እናስተምርሃለን ብለው ሁለቱም ያስተምሩኝ ነበረ። እዚህ ሾኔ ያቋረጥኩትን እዛ ደግሞ እንደገና ቃለ ሕይወት ጀመረች። ሙሉ ወንጌሎችም አይ እኛም እንፈልግሃለን። እንደዚህ አይነት የኛ የኔ ቤተ እምነት የሚል አልነበረም። ያ ስደት አካባቢም ስለሆነ ብዙም ሰው አልነበረም አማኝ። በዚህ ሁኔታ እንግዲህ ጥሩ ጣፋጭ የሆነ የጌታን ፍቅር በሰዓቱ አገኘው። በዛ ሁኔታ በኢትዮጵያ ቃለ ሕይወት ቤተክርስቲያን አባል ሆኜ ታቅፌ እያገለገልኩኝ ዛሬ ላይ ደርሻለሁ።
በዛውም እንዴት እንደጀመርክ እስኪ ወደ አገልግሎት እንዴት ልገባ ቻልክ?
መልካም። ከዛው ጋር ተያይዞ በዛው የስራ መስመር ኢሉባቦር ለስራ ሄድኩኝ። ኢሉባቦር ለስራ ነው የሄድኩት። ሰው ያው አንዳንድ ጊዜ church ውስጥ ሁሉን ነገር እንደዚህ ፈትፍት አድርገሽ ካልነገርሽው የመሰለውን ነው የሚያወራው። እኔ ደግሞ በተፈጥሮ እንደዚህ detail አላወራም ብዙም። የመጀመሪያ interview ነው የተሰራሁት Kingdom Glory TV የመጀመሪያ interview ነው ያደረገኝ። ብዙም እንደዚህ ሚዲያ ላይ ብዙም እንዲህ አይነት ነገር መናገሩ እንትን አይለኝም። ቤተሰቦቼ እዚህ ወሊሶ አምያ የሚባል አካባቢ እዛ area ላይ ያሉት፣ ከዛ ነው ወደ ጅማ shift ያደረጉት። እኔ ተወልጄ ያደግኩት ጅማ ከተማ ነው። ከዛ ነው በስራ ምክንያት እንግዲህ ወደ ተለያየ ቅድም እንዳልኩት የሄድኩት። ጅማ ውስጥ ደግሞ ከጅማ ከተማ በጣም ኃይለኛ የሚባል ሰፈር አለ እና ሁለት ሰፈሮች ጅማ ከተማ አደገኞች ናቸው ይባላል። መንቲና እና ሳር ሰፈር የሚባለው እና ሳር ሰፈር የሚባል እዛ military area ነው። እዛ አካባቢ ነው ተወልጄ ያደግኩት። በኋላ ላይ ወደ መንግስት ስራ ትምህርት ጨርሼ ከዛም በኋላ ከመንግስት ከለቀኩ በኋላ ጓደኛዬ ኢሉባቦር ነበረ። እኔም ስራውን ሙሉ በሙሉ ስላለቀኩት እሱ ጋር shift አድርጌ እዛ በሄድኩበት የአሁን ባለቤቴ ወይዘሮ ሮማና መኮንን ናት። እሷ እዛ ቃለ ሕይወት church አገልጋይ ናት እና ቃለ ሕይወት church join አደረግኩ። ገና ቃለ ሕይወት church ን ወደ በማደግ ላይ የነበረችበት ጊዜ ነበር። እዛ ከገባው በኋላ automatically የአገልግሎቱን ቦታ ቸርቿ ሰጠች እና እኔ እዛ የመቆየት ትዳርም እንግዲህ እዛ ለመያዝ አይደለም የሄድኩት። የስራ ባልደረባ ይዛ ስለነበረ አንዳንድ ያልጨረስኳቸው ጉዳዮችም ስላሉ ግን ያው exist እያደረኩ ነበር ከስራ እና ውጭ ወጥቼ መማር እቅድ ነበረኝ በሰዓቱ። አንዳንድ ከኔ ጋር በስራ ላይ የነበሩት ውጭ ለትምህርት ወጥተዋል። ስለዚህ እንደዛ ነው የማስበው የነበረው እንጂ በቤተ ክርስቲያን ውስጥ አገልግሎት እያገለገልኩ እቀጥላለሁ ብዬ ፕላን አልነበረኝም። እንግዲህ ያው እኛ እናቅዳለን፣ እግዚአብሔር ካልፈቀደና ካልወደደ ግን አይሆንም። በዚህ ሁኔታ እዛ ሲሄድ ተዋወቅን። ቤተክርስቲያን ላይ መጸለይ ተጀመረ፣ ማገልገል ተጀመረ። በኋላ ጋብቻ ጥያቄ አቀረብኩ። እዛ ያለው ፓስተር ጥያቄውን በጋራ እንድናይ check አደረጉን፣ አነጋገሩን፣ ጸለይን፣ እዛ ተጋባን ማለት ነው። በኋላ እዛው ከተማ ላይ ሙሉ ጊዜ አገልግሎቴን ሰጠው። አንድ ስል አገልግሎቱ ወደሚቀጥለው የወሰደኝ ይሄን ጨርሼ አሁን እለቃለሁ፣ ወደ ጅማ እገባለሁ፣ or ትምህርቴ ላይ እንዴት እሄዳለሁ እያልኩ እያሰብኩ ሌላ አገልግሎት ሲመጣ እንዲህ እያለ አመታት ተቆጠሩ። በኋላ ቤተክርስቲያኒቷን መስፋት ጀመረች። በእኛ በቃለ ሕይወት ቤተክርስቲያን አደረጃጀት አጥቢያ፣ ቀጥሎ ክፍለ ማህበር፣ ህብረት እያለ ይቀጥላልና አጥቢያዎቹ አድግ ሰፍተው ወደ ክፍለ ማህበር የሚባል ደረሱ። ከዛ automatically ክፍለ ማህበሩ ሲቋቋም የዛ ክፍለ ማህበር አስተባባሪ ጸሐፊ አደረጉ። ከዛ በዛ እሱን ደግሞ እያገለገልኩ ክፍለ ማህበሮች በዙና አምስት ሆኑ። ከሌሎች አጎራባች ካሉ ክፍለ ማህበር ጎሬ ማሻ ድረስ ወደዚህ እስከ በደሌ ድረስ ዳቦሃና የሚባል በዚህ ወደ ለቅምት መምጫ ላይ እሱ ሁሉ link አደረገና ህብረት ወደሚባል አደገ። ሲያድግም ወደዛ ወደ ህብረቱ መውጣትና አገልግሎቱ ጣፋጭ ስለነበር የትኛውንም ፕላን የትኛውንም እቅድ እኛ ያሰብነውን ነገር ሊያስጥል የሚችል የእግዚአብሔር ፍቅር በግሌ ስላገኘ ለእኔ ሁሉ ነገር ከንቱ ሆነብኝ እና በጣም ደስተኛ ነኝ በአገልግሎቱ። እንደሚታወቀው ያው ለአገልጋዮች ይገባል። እንደዚህ ተከላ አካባቢ ላይ ሁሉ ነገር ለአገልጋዮች ምቹ አይደለም። ይሁን እንጂ ግን ጌታ ምቹ ነው። ይሄ በውስጣችን የሚገባው የእግዚአብሔር ፍቅር፣ ያገኘን የእግዚአብሔር ፍቅር የትኛውንም ችግሮች እንዳናይ ያደርገዋል እና በመከራ ውስጥ በችግር ውስጥ ሰልፎች ነበሩ። በጣም አደገኛ ሰልፍ ነበር። መገፋፋቱ አለ። ግን በዛ ውስጥ እግዚአብሔር በጣም እያበረታን ዛሬ አካባቢ አድጎ I don't know እዛ መቱ ከተማ ብቻ ቃለ ሕይወት ቤተክርስቲያን ወደ አምስት ስድስት አንድ ከተማ ላይ አንዷን ብርቅ ነበረች እስኪሆን ድረስ እግዚአብሔር ባርኳል። አካባቢው ሕዝብ በጣም ሰላማዊ ነው፣ ጥሩ ሕዝብ ነው። እዛ መቱ አካባቢ ያሉ ወገኖች ጥሩ ፍቅር አላቸው፣ ሰላማዊ ሰዎች ናቸው። ከነሱ ጋር አብረን ጌታን ስናገለግል ነበረ። በዚህ ሁኔታ እንደው የእግዚአብሔርን እጅ ያየሁበት አገልግሎት በቤተ ክርስቲያን ውስጥ መብሰል ማለት ምን ማለት ነው የሚል ሁኔታ አለ። በኋላ መካነ ኢየሱስ ሴሚናሪ መጥቼ ደግሞ ተማርኩኝ ማለት ነው። እዛው ኢሉባቦር ሲኖዶስ የሚያስተባብረው ፕሮግራም ነበር። ቴዎሎጂን የመጀመሪያ ዲግሪ እዛው ተማርኩ እና እግዚአብሔር ረድቶኝ ወደ አገልግሎቱ ሙሉ በሙሉ ገባው። እጅግ ደስተኛ የሆንኩበት የትኛውንም ክፍተት እንዳላይ እግዚአብሔር በፍቅሩ ደግፎ በፍቅሩ ሸሽጎ ከእጁ እያበላን ከእጁ እያጠጣን፣ እኔ ከቤተ ክርስቲያን በ payroll ፈርሜ የተቀበልኩት ገንዘብ የለም። ግን ቅዱሳን በጣም ያገለግሉን ነበረ። ልጆችን፣ ቤተሰቦችን እኔን በጣም ያገለግሉን ነበር። በዚህ ሁኔታ ባለቤቴን ትሰራ ነበር፣ ስራ እንድትይዝ ተደርጎ ቤተክርስቲያን ውስጥ Compassion ነበር፣ እዛ ተቀጥራ ትሰራ ነበር። በኋላም ሆቴል ከፍታ ትሰራ ነበር። Even እንግዶችም እንቀበል ነበር በቤታችን። ደሞዝተኛ አይደለንም፣ ግን እንግዶች እንቀበላለን። በወር ተቆጥሮ የሚከፈለን አልነበረም። ግን ከቃለ ሕይወት ቤተክርስቲያን የመጡ እንግዶች በሙሉ እናስተናግድ ነበር። ጥሩ የሚባል ምግብ ሰርተን አንዳንዴም አልጋም እንይዝላቸዋለን። ደሞዝተኛ ግን አይደለንም። እና እግዚአብሔር ጥቂቷን ነገር በእጃችን ላይ ብዙ አድርጎልን ባርኮልን በዛ ሁኔታ ውስጥ አገልግሎትን አሳልፈናል ማለት ነው። በጥቂቱ።
ረጅም ጊዜ ነው በጣም። ስንት ጊዜ አገለገልክ?
እንግዲህ እኔ ወደ ኢሉባቦር ከሄድኩ ጊዜ ጀምሮ እዛ 90ዎቹ መግቢያ ላይ ነው። ከዛ ወዲህ እስካሁን ድረስ ሌላ ምንም ውስጥ አልገባሁም።
በአገልግሎት ውስጥ በጣም ደስ ይላል። በምን በምን ውስጥ አገልግላል?
መልካም። የመጀመሪያ ወንጌላዊ ሆኜ አገለገልኩ። በዛችው አጥቢያ ላይ ሙሉ ጊዜ ወንጌላዊ የሚለውን ሀሳብ ሰጥቶኝ አገለገልኩ። ወንጌላዊ ስትሆኚ በታዳጊ ቤተክርስቲያን choir ትሆኛለሽ። Choir ም ነበርኩ እና ከኦርቶዶክስም አይደለም የሄድኩት፣ ከበሮ መታ ነበር። ከበሮ መምታት አገለግል ነበር። ወጣቶችን አስተባባሪ ሆኜ አገለገልኩ። እሱን ያገለገልኩ በጣም ወዶ አገልግሎት ነበረኝና አልተወውም። ጽዳት አገልግሎት ቤተክርስቲያን ከሚያጥቡና ከሚያጸዱ ዲያቆናት ጋር በጣም ይሄ ቆሻሻ ምናምን አቧራዎችን መጥረግ እወዳለሁ ቤተክርስቲያን ውስጥ እና እሱን ያገለገሉ ከዛ ተነሳው አንድ ብዬ ማለት ነው። ቀጥሎ መንፈሳዊ ዘርፍ የሚባል ደግሞ አለ። አንድ እርከን ከፍ ብሎ መንፈሳዊ ዘርፍ የሚባል ደግሞ በአጥቢያ ቀጠልኩ። በኋላ ቁጥር 2 ቃለ ሕይወት ደግሞ እዛው ከተማ ላይ ስትመሰረት ሙሉ መጋቢ በአጥቢያዋ ሾማኝ። የመቱ መሀል ቃለ ሕይወት ቤተክርስቲያን እዛ መጋቢ ዋና መጋቢ ደግሞ እዛ ማገልገል ጀመርኩ። I think ወደ 5 ዓመት ሙሉ ጊዜ በመጋቢነት አገልግያለሁ። ከዛ በኋላ እንዳልኩሽ ይሄ ክፍለ ማህበር የሚባል ህብረት የሚባል structure ኦች አሉ። አጥቢያ ላይ እያገለገልኩ ግን እነዚህ ማስተባበሪያ ቢሮዎች ናቸው። እነሱ ላይ ደግሞ አገለገልኩ። በኋላ በኢትዮጵያ ቃለ ሕይወት ቤተክርስቲያን ከዋና ጽሕፈት ቤት በታች ያሉ ትልቁ structure የሚባሉ ቀጠና የሚባል አለ። ከኢሉባቦር እያገለገልኩ እያለሁ የምዕራብ ቀጠና ጅማ ላይ የዋና ጸሐፊ ውድድር ነበር እና ቤተክርስቲያን ኢሉባቦር ያለችው ቤተክርስቲያን እዚህም በስሏል፣ አሁን በደንብ በስሏል፣ ይሄ ሰው መብሰል ብቻ አይደለም ደግሞ ክክ ብሏል ብለው ድጋፍ ጽፈው ጸልየው ለምዕራብ ቀጠና ዋና ጸሐፊነት ወደ ጅማ ለውድድር ላኩኝ። ጅማ ላይ ያው እኔ የተወለድኩበት ሀገር ቢሆንም የ church ኡ area እና ጅማ ሰፊ ከተማ ነው። የእኔ ትውልድ ቦታ በጣም የተራራቁ ናቸው። ያው እግዚአብሔር ስላለ ይመስለኛል። እና ምዕራብ ቀጠና ማለት ትልቅ በ1923 ዓመተ ምህረት የተጀመረ ጅማ ላይ ያው ቃለ ሕይወት ሲጀመር ማለት ነው የተጀመረ ነው። በጣም ሰፊ የቆዳ ስፋት ያለው ከዚህ ከአዲስ አበባ ጊቤ ጀምሮ በዛ እስከ ጋምቤላ ድረስ ያለውን የሚያካልል ነው። የቆዩ ቸርቾች ከዛ ሲመሰረት ከነበረበት ዓመት ጀምሮ የቆዩ 40 ዓመት፣ 50 ዓመት፣ 60 ዓመት የቆዩ ቸርቾች ያሉበት ትልቅ structure ነው። የራሱ መጽሐፍ ቅዱስ ትምህርት ቤቶች አሉት፣ ኮሌጆች አሉት። በጣም በርካታ የሚያስተዳድራቸው secular ትምህርት ቤቶችም አሉት፣ ኢንቨስትመንቶች አሉት እና እዛ ውስጥ ለማገልገል ጸሎትም የጌታን ድጋፍም አቅምም ይፈልጋል እና በዛ እጩ ሆኜ ቀረብኩ። ጉባኤው መረጠኝ።
እና የምዕራብ ቀጠና ቃለ ሕይወት ዋና ጸሐፊ ሁኜ በዛ አገለገልኩ ማለት ነው። አንድ ዙር በቃለ ሕይወት 4 ዓመት ነው፣ እሱን ጨረስኩ ማለት ነው። እንግዲህ አገልግሎት የጀመረው ከታች ከወንጌላዊነት፣ ጽዳት፣ ኳየር፣ የወጣቶች አስተባባሪ እያለ ወደ ክፍለ ማህበር፣ ከዛ እንደገና የአጥቢያ መጋቢነት፣ ሙሉ መጋቢነት፣ ከዛ ወደ ህብረት፣ ከዛ ወደ ቀጠና እያለ አድራሻ ባለው መስመር ነው ወደዚህ የመጣሁት ማለት ነው። ይሄን ይመስላል።
በጣም ደስ ይላል። ረጅም ዓመት ነው ፓስተር። እስኪ በእነዚህ ረጅም ዓመት ስትመጣ ያጋጠሙክ እስኪ ማትረሳቸው በጣም ጠቃሚ የሆነ ለትውልድ መልእክት የሚሆን ማትረሳው ገጠመኞች ካሉ።
ረጅም ጊዜ ነው በጣም። በጣም ጥሩ ነው። ብዙ ነገሮች አሉ በቤተ ክርስቲያን ውስጥ፣ ግን እንደው ዛሬ ላይም እያመሰገንኩ ለሌሎች ወገኖቼም አስተማሪ ናቸው ብዬ የማስበው አንዱ የቤተ ክርስቲያን አገልግሎት መንፈሳዊ አገልግሎት ስለሆነ ሁሉን ነገር በትዕግስትና በጸሎት ነው ማለፍ የሚቻለው። ሰዎች አገልጋዮችን አንዳንድ ጊዜ አይረዱም። መሪውም አይረዳሽም፣ አብሮሽ የሚያገለግለው ሰውም አይረዳም። እና ውስጥሽ ደግሞ እግዚአብሔር ያስቀመጠው ነገር አለ። እግዚአብሔር በውስጥ ያስቀመጠውን ነገር ለመፈጸም ደግሞ መንፈስ ቅዱስ ያው በውስጥሽ ያለውን ነገር ይገፋፋዋል። በዚህ መካከል በቤተ ክርስቲያን መካከል በመሪዎች መካከል የሚፈጠሩ ክፍተቶች አሉ። እነዚህን ክፍተቶች ለማረም በሚደረገው ጥረት ውስጥ እግዚአብሔር ብዙ ትዕግስት ባይሰጠን፣ በወንድሞች መካከል በየጊዜው የሚነሱ አለመግባባቶች እግዚአብሔር በብዙ ትዕግስት በብዙ ፍቅር የእሱን ሽታ እያሳየን ባያስቀምጠን በእውነት በቤተ ክርስቲያን ውስጥ መቆየት ከባድ ነው። እኔ በነበርኩበት አንድ ቦታ ላይ እንደው ስለማይጠቅም ቦታውን መናገር፣ ይሄ ሰው የአካባቢያችን ሰው አይደለም እና ሌላ ብሔር ነው ብሎ አንዴ ተነሱብኝ ማለት ነው። ለእኔ ከባድ ነው ማለት ወደ ጌታ ከመጣን በኋላ ከባለቤቴ ጋር እኛ ስለ ብሔር አናወራም። አንዱ ደቡብ ነው ይላል፣ አንዱ ሀዲያ ነው ይላል፣ አንዱ ከምባታ ነው ይላል፣ አንዱ ወላይታ ነው ይላል፣ አንዱ ትግሬ ነው ይላል፣ አንዱ አማራ ነው ይላል፣ አንዱ ኦሮሞ ነው ይላል። እንዴ ማለት ወደ ጌታ ከመጣን በኋላ እኔ አሁንም አንዳንድ ሚዲያ ላይም አሉ ሰዎች ይከራከራሉ። እናቴ ጉራጌ ናት፣ አባቴ ትግሬ ነው፣ አባቴ አማራ ነው፣ እናቴ ምን አስፈለገ ማለት ሰዎች ወደ እግዚአብሔር ቤት ከመጡ በኋላ ከብሔር አደረጃጀት የብሔር አደረጃጀት የለም። እሱ እዛ ፌዴሬሽን ምክር ቤት ሂዶ እዛ ነው መነጋገር የሚያስፈልገው እንጂ ወደ ቤተ ክርስቲያን ከመጣን በኋላ እሱ አያስፈልግም። በጣም ማላምንበት ነገር አንዱ እሱ ነው። ብሔርተኝነት አልወድም። በብሔርተኝነት ትንሽ ግፊያ ነበረ። እሱ ለኔ በጣም ከፍተኛ አጣብቂኝ ነበረ። እኔ እከሌ ነኝ ብሔሬ እንደዚህ ነው ብዬ ሰዎችን ላደራጅ አልፈለኩም። ወደ እኔ የሚወግኑ ብዙ ሰዎች ነበሩ። ብሔሬን በነግራቸው እንደ የኛ ብሔር ነው ብሎ የሚወግኑኝ ግን አልፈለኩም። በዚህ አገልግሎት ዘመኔ ሁሉ ሰዎች ድንግርግር እያላቸው በጌታ ከተዋወቅን አይበቃም እላቸዋለሁ። እና አንዱ ይሄ እኮ የኛ ብሔር ነው ብሎ ሊቀርብሽ ይፈልጋል። አንዱ ይሄ እኮ የኔ ብሔር ነው ብሎ እንትኑ ሊሰራበት ይፈልጋል። በዛ ውስጥ ትልቅ ትምህርት ብዬ ማስበው በብሔር ተደራጅተን በጎሳ ተደራጅተን ወይም አደራጅተን የምናገለግለው አገልግሎት ከንቱ ነው። እኛ ከነገድ፣ ከጎሳ፣ ከቋንቋ እግዚአብሔር ነፃ ያወጣን ሰዎች ነን።
መጽሐፉ ነፃ ወጥታችኋል እያለ በአንድ በኩል እኛ የእኛን ብሔር እናጎለዋለን እና በህይወታችንን ክርስቶስን ማጉላት አለብን። በህይወታችን ክርስቶስ ካጎላ ነው ሁሉም ብሔር ቤተሰብ ይሆነናል። እኔ በዚህ አቋሚ በመጽናቴ ሁሉም ብሔር ለእኔ ቤተሰቤ ነው። ክብር ለጌታ ይሁን። ትግሬው ቤተሰቤ ነው፣ አማራው ቤተሰቤ ነው፣ ጉራጌው ቤተሰቤ ነው፣ ደቡቡ በሙሉ ቤተሰቤ ነው። በጣም በተለይ የደቡብ አካባቢ ያው ጌታን የሚያገኙበት አካባቢ ስለሆነ በዚህ ሀዲያ አካባቢ ሰዎች ለእኔ ቤተሰብ ናቸው። በጣም ነው የማከብራቸው፣ በጣም ነው የምወዳቸው። ልዩ ፍቅር አለኝ ለእነሱ፣ ልዩ አክብሮት አለኝ። እንደውም እኔ ሰዎች ሀዲያ ነው የሚሉኝ ብዙ ሰዎች። አሁንም እንደተመቻችሁ ብዬ ዝም እላለሁ። ግን ለእኔ ሁሉ ቤተሰብ፣ ሲዳሞ ቤተሰቤ ነው እና ለእኔ ቤተሰብ ያልሆነኝ አካል የለም። ክብር ለእግዚአብሔር ይሁን። ይሄ በቤተ ክርስቲያን ውስጥ አንድ ያየሁት ነው፣ ግን ዋጋ አስከፍሎኛል። ማለት ሁሉም በብሔር ሲደራጅ እኔ ብሔርን አልተናገርኩምና ብቻ ቀረው። ግን ጌታ መልካም አይደል? ጌታ አብሮኝ ሆነ። ጌታ አብሮኝ ሆነ። አንድ ቦታ እንደውም ትልቅ ውጥረት ነበር፣ በብሔር ውጥረት። አንድ ሰው ጦር ይዞ የገባ ሰው አይቻለሁ church ውስጥ። ጦር ረጅም ጦር ነውና እንደ የትኛውን ሊወጋ ነው እያልኩ ያው ከሰዎች መካከል ሰዎች ስለማይጠፉ ያንንም ቀን እግዚአብሔር አሳልፈው፣ ምሽት ነው ደግሞ ስብሰባው፣ 4 ሰዓት 5 ሰዓት አካባቢ ትዝ ይለኛል። እና በኋላ ሲገባ አይተናል እዚች ወንበር ስር ሲያስተኛ ጦሯን። እና ቅዱሳን ዛሬ በተለያየ ሁኔታ ውስጥ እያገለገላችሁ ያላችሁ ብሔርን ትምክት አድርገን የምናገለግል ሰዎች አይጠቅምም። ወይ ጌታን ወይ ብሔርን መምረጥ ያስፈልጋል። ቤተክርስቲያን ዛሬ ትልቁን ነቀርሳ መነቀል ያለበት መጥፋት ያለበት የእከሌ ብሔር ካልመራ ቤተክርስቲያን ትፈርሳለች ብሎ ማሰብ አለ። ይሄኛው ብሔር ካልመጣ ትፈርሳለች ብሎ የሚያመጡት ግን አይደለም ቤተክርስቲያን ቤተሰቡን ሊመራ የማይችል ሰው ያመጣሉ በዘር በቲፎዞ። እና እነዚህ ነገሮች የኢትዮጵያን ቤተክርስቲያን ወደኋላ የጎተቱ ናቸው። እኔ በጣም በዲሲፕሊን ያደግኩት እና ስርዓት በጣም እወዳለሁ። ይሄ የተዝረከረከ ነገር አልወድም ብዙ። ስርዓት ያስፈልጋል። ቤተክርስቲያን በጣም በስርዓት አገልጋይ ስርዓት ያለው ዲሲፕሊን የሆነ መሆን አለበት እና እንደው እንደፈቀደን የብሔር እያደራጀን በብሔር ላይ ትምክታችን ደግሞ ክርስቶስ ሆኖ ሳለ እና እኛ ለምንበላው ለምንጠጣው ሁሉ ብሔርን ቲፎዞ አድርገን ነው እኮ። አንዳንድ ጊዜ በጣም አስቸጋሪ የሆኑ ሰዎች ሲመጡ ሲኖሩ church ላይ የብሔረሰብ ድጋፍ ስላለ የዘር ድጋፍ ስላላቸው ወደ ኮሌጅ ይላካሉ። በብሔር እና በብሔረሰብ ይሄ በዘር ድጋፍ ዘረኞቹ ነው ወደ ኮሌጅ የሚላኩ ሰዎች ሲወጡ ህዝቡ ላይ ምን ሊረጩ እንደሚችሉ ምን ሊያስተምሩ እንደሚችሉ ማሰብ ያስፈልጋል። ስለዚህ ብሔርተኝነት፣ ጎሰኝነት፣ ዘረኝነት መጥፋት አለበት። የሚያስፈልገንን ለእኛ የሚሰጠን ክርስቶስ። መጽሐፍ ቅዱስ እኮ የሚለው ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ፣ የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት ነው የሚለው። በብሔር ላይ ጣሉ አይልም። በአጎት ላይ ጣል፣ በአክስት ላይ ጣል አይልም። ወይ ደግሞ አንተን በሚደግፍ ለአንተ ቲፎዞ በመጣል አይልም። የሚያስፈልጋችሁን የሚያስጨንቃችሁን ሁሉ ነው የሚለው። እንደውም አይቆጥብም። ሁሉ ምንለብሰውን ይሁን ምንማረውን፣ ምንጠጣውን፣ ምንኖርበትን ሁሉ ነገራችንን በእሱ ላይ መጣል ያስፈልጋል። ከዛ እሱ ስለእናንተ ያስባል። ክብር ለጌታ ይሁን። ስለዚህ እኔ በዚህ ውስጥ ነው ህይወቴ ያለፈችው። ደግሞ የእግዚአብሔርንም እጅ በግልጽ አይቻለሁ። እግዚአብሔር ብቻውን ሲረዳኝ አይቻለሁ። መጽናት ግን ያስፈልጋል። መጽናት ያስፈልጋል። መሪ ስንሆን በጣም መጽናት። መሪ ውስጥ ብቻ መሆን አለ። የሆነ ቀን ደግሞ ህዝቡ ሁሉ አብሮ ይሆናል። አንዳንድ ቀን መሪ ብቻውን ይቆማል። እኔ ብቻዬን ቆሜ አይቻለሁ። አንዳንድ ጉዳዮች ላይ ብቻዬን ቆሜ አይቻለሁ። ግን ሐሳቤ ትክክለኛ ነው ወይ፣ የእግዚአብሔር ፈቃድ ነው ወይ፣ መጽሐፍ ቅዱሳዊ ነው ወይ የሚለውን check አደርጋለሁ። ስለዚህ የማንንም ቲፎዞ ሳልፈልግ ብቻዬን ቆሜ ዓለም ምድር ተንጋግቶ ሰማይ ምድር መብረቅ እስኪወርድ ድረስ አንዳንድ ሰዎች የማሳደድ መንፈስ ያለባቸው ሰዎች ዝም ብሎ ዱላ ይዞ ከኋላ አገልጋዮችን ብቻ የሚያሳድዱ አሉ። ለእንደዛ አይነት ሰዎች መጽናት ያስፈልጋል። መጽናት፣ መቆም፣ በእግዚአብሔር ላይ እረፍት ማድረግ፣ በእግዚአብሔር ላይ ትምክት ማድረግ እና እግዚአብሔር እንዴት ይሄ ቋጥኙን ደረማምሶ እንደሚያሳልፍ በህይወቴ እግዚአብሔር አሳይቶኛል። እኔ በጣም ይገርማል እና ወደ ጌታ ቤት ሳልመጣ በፊት በምሰራበት ተቋም ውስጥ በጣም የሚገርመው ሰው ዲሲፕሊን ነው፣ ስርዓት አለው፣ መከባበር አለ። እና ድሮ ድሮ በእርግጥ እኔም ወደ ጌታ እንደመጣው ጥሩ ነገር አይቻለሁ። ትንሽ ይሄ ስርዓት አልበኝነት አሁን ይታያል፣ አሁን ላይ ይታያል። እና እሱ የእግዚአብሔርን እጅ ከህይወታችን ላይ ያነሳል። ጥሩ አይደለም። ስርዓት መኖር አለበት። መጽሐፍ ቅዱስ ስርዓት እንዲኖረን ስለሚነግረን እና ይሄ ከብሔር ጋር የተገናኘ፣ ከጎሳ ጋር የተገናኘ ነገር ትልቅ ሰልፍ ነበረ ለእኔ። ግን ጌታ በዛ ተሰልፎ